ይህ ጥሩ ጥሩ መጽሐፍትና እውነተኛ ህይወቶች ተተርከው የሚቀርቡበት ቻናል ነው። Subscribe በማድረግ ይጀምሩ። የመጽሐፉ ርዕስ አንዳንዴ ከሳሚ ጋርና ሌሎችም ይሰኛል። ደራሲው መንግስቱ መራጽዮን ነው። በፋንታ ገብረ ማርያም ተተርኳል። መልካም ቆይታ። ለማለዳ ምሽት ሩቁ ነው፣ ለምሽት ደግሞ ማለዳ ሰቀቀኑ፣ ናፍቆቱም እንዲሁ ትዝታው ነው። ዛሬ የ34 ዓመት ሙሉ ሴት ነኝ። የቀትር የዕድሜ ክፍል ላይ ሆኜ በህይወት ከቆየው የማላስቀረው የምሽት የዕድሜን ዘመን ለመቀበል በቁርጠኝነት የቆምኩ ልበ ሙሉ ሴት። ማለዳ ደስ ይላል። ማለዳን ሲኖሩበት ለስላሳዋን ፀሐይ ይሞቁባታል። ሲያልፉት በትዝታ ወደ ኋላ ሄደው ይታደሙታል። እንዴት ናችሁ? ባለፈው ካቆምኩት የህይወቴ የማለዳ ዘመን ትረካ ልቀጥልላችሁ። ከዛ በፊት ግን አንድ ግራ ያጋባችሁ ነገር አለ መሰለኝ። ሳሚና ሳም የሚባሉት ስሞች ላይ የስም መቀራረብ ታሪኩን እንዳያዛባባችሁ ግልጽ ላድርገው። ሳምሶን የመጨረሻው ወንድሜ ስም ነው። ሳሙኤል ደግሞ ሁላችሁም ባጭሩ ሳሚ በሚለው አጠራሪ የምታውቁት ያው ሳሚ ነው። ሳሙኤል አርጋው። ተግባባን? ወደ ህዳር ወር 1998 ልመልሳችሁ። 2 ሳምንታት አለፉ። ሳሚ የለም። ሲደወል አይመልስም፣ ወይም ብዙ ጊዜ ስልኩ ዝግ ነው። እቅዴ ነገሮች እንደሆኑት እንዲሆኑ አልነበረም። በእርግጥ ልፈታተነውና ልተኛው አቅጄ የነበረ ቢሆንም በቀጥታ ዘልዬ ወደ መጨረሻው ደረጃ መግባቱ የእቅዴ አካል አልነበረም። ሳየው ሁሉ ነገር ጠፋብኝና እንደ እብድ አድርጎኝ አሳፋሪ ስህተት ሰራው። አሁን ልክ አልነበርኩም በሚል ጸጸት እየተንገላታው ነው። በጣም እፍረት ተሰምቶኛል። ጸጸት ክፉ እሳት ነው ብሎ የነበር ሳሚ በአንድ ወቅት። የጸጸት ስሜት የተፈጠረብሽ ልትቀይሩ በምትችው ነገር ላይ ከሆነ መጸጸት ጥሩ ነው። ውስጥሽ መጸጸት ሲጀምር የግንኙነት ጠላት የሆነው ኢጎሽ ተሸንፏል ማለት ነው። አሁን ዝግጁ ስለሆንሽ መፍትሄ መፈለግ ነው። የበደልሽውን ሰው ይቅርታ ጠይቂ። ይቅርታሽ ተቀባይነት ካገኘ መልካም፣ ካልሆነ ግን ፍጹም የሆነ ይቅርታ ለራስሽ ስጪና እርሹ። አንቺ ይቅርታ በመጠየቅሽ ከእስር ስትፈቺ ይቅርታሽን ያልተቀበለ ሰው ግን በቂምና በጥላቻ ራሱን ጠፍሮ በእስረኝነቱ ይቀጥላል። ይቅርታ ነፍጎ ቆሞ የሚሄድ ሰው ለእኔ በውስጡ አስክሬን ተሸክሞ የሚንገላወድ ሰውን ነው የሚመስለኝ። በዳይ በተበዳይ ልብ ውስጥ ይሞታል። የበደልሽው ሰው ይቅርታን ሲነፍግሽ ሙት አንቺነትሽን በውስጡ ይዞ ይዞራል። አስክሬን ደግሞ ሸክሙ ጽኑ ነው። ስለዚህ አንቺም ብትበዲ በውስጥሽ ያለውን ሙሉ በይቅርታ ትንፋሽ ነፍስ ዝሪበት፣ ወይም በይቅርታ ሙቱን አካል ከውስጥሽ ጠርገሽ አውጪው። ያኔ ሸክምሽ ቀሎ እንደ ልብሽ ቀና ብለሽ ቀለል ብሎሽ ትመላለሻለሽ። ያለኝን እያሰላሰልኩ ይቅርታዬን እንዴትና በምን መንገድ ማቅረብ እንዳለብኝ ሳወጣ ሳወርድ ሉሲ ደወለች። አርብ ቀን ወደ ማታ ላይ ነው። ሉሲን ቀጠርኳት። የሆነ የጨነቃት ነገር ሲኖር እኔም ማግኘት ደስ ይላታል። መፍትሄ የምሰጥ ሰው ሆኜ እንዳይመስላችሁ፣ ጥሩ አዳማጭና አላቃሽ ስለሆንኩ ነው። እንደ ሳሚ ማባበል ቢያቅተኝ እንደ ራሴ ሆኜ አብሬያት አለቅሳለሁ። በዚህች አንደኛ ነኝ። ብዙም ሳይቆይ የተቀጣጠርንበት ቦታ ሳገኛት ረጅም እና ቀጭኗ ሉሲ በጥቁር ጨርቅ ሱሪ ውስጥ ረዣዥም ቅልጥሟን ከታ፣ በጥቁር ሻርፕ ክንብንብ ደረቅ ቁንጅናዋን ጋርዳ፣ በምርቃና የጎሉ አይኖቿን አፍጣ እንዲህ አለችኝ። ቢራ መጠጣት እፈልጋለሁ። ትንሽ ጭር ያለ ቦታ እንሂድ። ተያይዘን መንገዱን ተሻገርን። ቦሌ መድኃኔዓለም አካባቢ ካለ አንድ የሚያምር ግቢ ውስጥ ገባን። ከግቢው መሀል ላይ ብርዱን ለመከላከል በእሳት የተያያዘው የእንጨት ክምር ለግቢው የሚያምር ድባብ ፈጥሮ ሙቀት አክሎበታል። እሳቱ ከሚነድበት ትንሽ ፈንጠር ብለን ወንበር ስበን ቁጭ አልን። የቀረበላትን የአላባው ቢራ የጠየቅነው ብርጭቆ እስኪመጣም ሳትታገስ የጠርሙሱን አፍ ጠራርጋ ከትንሽዬ አፏ አስጠግታ ግማሽ ድረስ አንደቀደቀችው። እሺ ሉሲ፣ ተጠፋፋን አይደል? እንዴት ነሽ? አልኩ ኮካዬን ቁልቁል ብርጭቆዬ ላይ እየደፋሁ። በስልክ አንድ ሁለቴ አውርተን የነገሩን ዳርዳርታ አወጋኋት እንጂ በአካል ተገናኝተን ለማውራት ተመችቷት አላገኘኋትም ነበር። አስተናጋጁን ጠርታ ተጨማሪ ቢራ በምልክት እያዘዘች አንቺ ልጠይቅሽ እንጂ ሚሚዬ፣ አፍቃሪዋ ጁልየት ሊጠፋ ከተቃረበ የሰው ዘር መካከል ምን እንደሆነ ታውቂያለሽ? አፍቃሪ የሰው ዘር ነው። ቀናውብሽ።
አፍቃሪ ልባለሽ። በዚህ ዘመን ፍቅር ሆ አለችና ሁለተኛውን ቢራ ከብርጭቆ ላይ ደፍታ ብድግ አድርጋ ግማሽ ድረስ ጨለጠችው። ሀገር ሲያስቀና የነበረውን የታላቅ እህቷን ትዳር በፍቺ መደምደም፣ ሌላኛው ወንድሟ የልጅነት ፍቅረኛውን በክህደት ከግማሽ እብደት ላይ ጥሎ ሌላ ሴት አግብቶ ባህር ማዶ መሻገሩን፣ የራሷን የመጀመሪያ ፍቅር ታሪክና በቅናት ተነሳስታ ከቅርብ ጓደኛው ጋር በድብቅ ስትወጣ የነበረችበትን ዘመን፣ ሌላም ብዙ ብዙ አውርታኝ ሶስተኛ ቢራ አዘዘች። ሉሲ አንዴ ማውራት ከጀመረች በተለይ መርቅና ፋታ አትሰጥም። በቃ አትፎርሽም። እናቴ እኔን ጨምሮ ለአባቴ 7 ልጆች ወልዳለች ብላ ስትጀምር ወደ ዋናው ጉዳይ እየገባች መሆኑን ስለተረዳው ሁለመናዬን ጆሮ አድርጌ አስገዛውላት። እንደምታውቂው እኔ የመጨረሻ ልጅ ነኝ። ሶስተኛውን ቢራ ወደ ብርጭቆ እያፈሰሰች ቀጠለች። እናቴ ከረጅም ጊዜ አንስቶ በሽተኛ ነበረች። የገንዘብ አቅሙ ኖሮን በመድኃኒት ኃይል ቆየች እንጂ መሞቻዋ ጊዜ ቀደም ይል ነበር። እናቴ ጨዋ የቤት እመቤት የነበረች፣ አባቴ ደግሞ የቤቱ ፈላጭ ቆራጭ አምባገነን ነበር። በሽተኛ እየሆነች ስትመጣ አባቴ እናቴን ተጠየፋት። መኝታም ለዩ። በአንድ ቤት ከደባል የማይሻል ኑሯቸውን ይገፉ ጀመር። አንዳንዴ ከተኛችበት ክፍል ገብቶ ሳያናግራት ሳምንታት ያልፋሉ። የሁለተኛ ደረጃ ተማሪ በነበርኩበት ጊዜ ምሳ ሰዓት ላይ ወደ ቤት ስገባ እናቴ ብቻዋን ቁጭ ብላ ታለቅሳለች። ምን እንደሆነች ብጠይቃት ፈገግ ብላ መልስም ሳትሰጠኝ የቀረበውን እህል እንድበላ ጋበዘችኝ። በአባቴ ንግግር ወይም ከእርሱ ጋር በተያያዘ ምክንያት እያለቀሰች እንደነበረ ግን ጠርጥሬያለሁ። ከዛን ቀን አንስቶ የሴትነት አይኖቼን ከፍቼ እቤታችን ጣራ ስር እየተካሄደ ያለውን ነገር ለመመርመር ተጋሁ። በኋላም አባቴ ቤታችን ካለችው መልከ ቀና ከሆነችው የቤት ሰራተኛችን ጋር ድብቅ ግንኙነት እንዳለው ፍንጭ አገኘው። እንዴት አትይኝም? አንድ ቀን ድንገት ከሄድኩበት ወደ ቤት መመለስ ነበረብኝና መጥሪያውን በተደጋጋሚ ብጫን ሰሚ አጣሁ። በእጄም መዝጊያው እስኪነቀል ድረስ ደበደብኩት። ረዥም ጊዜ በብስጭት ቆሜ ሲብስብኝ በእጄ መጥሪያውን እያንጫረርኩ አይኔን በግንቡና በበሩ መካከል ባለ ክፍተት መሃል አጮልቄ ወደ ውስጥ መመልከት ስጀምር ሰራተኛችን ዘይነባ ከመቆም በማይሻል የሚያነክስ በሚመስል እርምጃ ሻሿን እያስተካከለች መታ ከፈተችልኝ። የይቅርታና የሀፍረት ፈገግታ ፊቷ ላይ እንዳረበበ ዞማ ፀጉሯ ከሻሿ አፈትልኮ እንደወጣ ያላባ አፍንጫዋን እየጠራረገች ሳለ አምባርቄባት ወደ ውስጥ ዘለኩ። የአባቴ መኪና ያለ ወትሯ ከግቢ ውጭ ቆማለች። እናቴ ወደ ተኛችበት ክፍል እንደገባው ትንሽ ቆይቼ አባቴ መኪናውን ይዞ ከቤት ሲወጣ በመስኮት በኩል አስተዋልኩት። ገባኝ። ሶስተኛዋን ቢራ አገባዳ አራተኛውን እየቀዳች በረጅሙ አገሳች። ሞቅ እያላት ነው። በቀጭን ሰውነቷ ውስጥ ይህን ሁሉ ቢራ ስትገለብጠውና አንዴም ለሽንት ስትነሳ ስላላዩት ምኗ ውስጥ እንደሚጠራቀም እየገረመኝ ሳለ ቦርሳዋን ከፈት አድርጋ ለየት ያለ የሲጋራ ፓኬት አውጥታ በረጅም ጣቶቿ አንዱን መዛ ከከንፈሯ ሰክታ መለኮሻ ፍለጋ አስተናጋጁን ባይኗ አማተረች። ሲጋሯን ለኩሳም ወደኋላ ለጠጥ ብላ በረጅሙ ለምጥጣው ወሬዋን ቀጠለች። እሺ እና ፍቅር ሳሚ ምናምን እያልሽ የምትነፋረቂው አባቴ ለእናቴ አይነት የነበረውን ፍቅር ነው ወይስ በሀዘንና በውርደት ስለተደመደመው የእህቴና የባሏ ግንኙነት ወይስ እንደ ወንድሜ ወይ እንደ እኔ በቅናት ባበደ ልብ ሁለት ጓደኛሞች በአንድ ቀን አፈራርቄ የማወጣ አይነት ፍቅር? ንገሪኝ እንጂ አለችኝ ቢሮዋን ተጎንጭታ ጭሷን እያጠነችኝ። በይ እንጂ ሞግችኛ። ይሄ በየሜዳ እየተላላሱ ከለላ እየፈለጉ መሳረር ነው ፍቅር? የታመቀ ስሜት ፈንድቶ እፎይ እስኪሉ ድረስ ሞትኩልሽ ከነፍኩልሽ የሚባልለት ይሄ ለፍልፎ የማይጠግቡ የሀገራችን አዝማሪዎች ጠዋት ማታ የሚያላዝኑለት ውሃ የማይቋጥር ፍቅር ተብሎ ስም ይወጣለትን ግልብ ስሜት ነው ፍቅር ምናምን እያልሽ ራስሽን ህልም ዓለም ውስጥ ዘፍቀሽ የምትንዘፈዘፊው? እዚህ ምድር ላይ ፍቅር የለም። ያለው ስሜትና ገንዘብ ነው። በዚህ ግልብ ስሜት እንዳትደፈርሺ። ልብሽና ቀልብሽን ሰብሰብ አድርገሽ በምትኩ እግርሽን እየከፈትሽ ስሜትሽን ተወጪ። ተግባባን? አለችኝ እንደ መናደድ እየቃታት። ብርጭቆ የያዘችበት እጇ እየተንቀጠቀጠ ፊቷ ላይ እልህ እየነደደ ጣቶቿን ሊፈጃት የተቃረበውን ሲጋራ ለመጨረሻ ጊዜ ስባ ገደለችውና ወደ እሳቱ ወርውራ አይኗ እንባ እንዳቀረረ ወደ እኔ ዘንበል ብላ፣ እናቴ ድንገት የሞተች ይመስልሻል? No፣ በሰው ታፍና ነው የተገደለችው። አባቴ ነው የገደላት። ክው ብዬ ደርቄ ቀረሁ። ያከታተለችው ቢራ በአይኗ በኩል ሽቅብ የገነፈለ ይመስል እንባዋ ይጎርፍ ጀመር። ስትረጋጋ እንደ ጓደኝነቷ እኔና ሳሚን ዳግም ለማቀራረብ የምትችለውን ያህል እንደምታደርግ ቃል ገብታልኝ እሷ በሞቅታ ግላ እኔ በለስላሳ መጠጥ ታጅዬ ተሰነባበትን። ሉሲን ከጥቂት ቀናት በኋላ መልሼ ያገኘኋት። ደግነቱ ሳትቅም ስላገኘኋት ትንሽ ለማውራት እድል ሰጥታኝ ነበር። ቅናት የወለደውን አጓጉል ምክንያቴንና የተፈጠረውን ነገር በዝርዝር ስነግራት ግርምትና ንዴቷን ዋጥ አድርጋ ጥቂትም ቢሆን እያቋረጠችኝ ጨረስኩላት። It's okay አለችና ቀጠለች። እኔ ሳደርግ ከነበረው አይብስም። ምን እንደሆነ ታውቂያለሽ? ምክር የሚሰጥሽ ሰው አንቺ ባለፍሽበት ተመሳሳይ ስህተት ውስጥ አልፎ የነበረ ከሆነና ከልቡ ሊረዳሽ ከፈለገ ያ ሰው መፍትሄ አለው። I have been through the same shit, so I know what to say አለችኝ በረጃጅም ጣቶቿ ከእጇ ላይ ይዛ የነበረውን ኃይል ሰጪ መጠጥ ለመክፈት እየታገለች። አንድ ነገር ከሆነ በኋላ ስለ መፍትሄው አስቢ። በቃ ሆነ ሆነ፣ period። ሉሲ ደፋር፣ ቀዥቃዣና ህልመኛ ልጅ ነች። ሳሚ በአንድ ወቅት እች ልጅ ታስፈራኛለች፣ ጨካኝ ናት ብሎኝ ነበር። ላናግረው እንደምፈልግ ነግሬዋለሁ አለችኝ። ዛሬ ተቀጣጥረናል። አንድ ነገር ማወቅ አለብሽ። ይሄ ልጅ ግራ ተገብቷል። ሴትነትሽን ተጠቅመሽ ያላሰበው ችግር ውስጥ ከተሸዋል። አፍሯል፣ ደንግጧል። ማሰቢያ ጊዜ ይፈልጋል። አትጨነቂ፣ ሌላው ለእኔ ተይው። ፈጽሞ እንዲያወራ አልፈቅድለትም። ተበዳይ እሱ ቢሆንም እንኳን እንዲያጠቃ እድል አልሰጠውም። ነገሩን ገልብጬ እኔ አጥቂ እሱ ተከላካይ እንዲሆን አደርገዋለሁ። ሳሚ በምክንያታዊነት የሚያምን ሰው ነው። በዛ መንገድ ከሄድኩ አላሸንፈውም። ምን እንደማደርግ ታውቂያለሽ? ለበርካታ ዓመታት ፍቅርሽን መረዳት ያቃተው ከረፈፍና ሞኝ ሰው እንደሆነና ሲብስብሽ በቅናት ተነሳስተሽ ድንበር እንደጣስሽ፣ ይሄም ሊያስፈርድብሽ እንደማይገባና ባይፈልግ ኖሮ እንኳን ወንድ በመሆኑ አንቺን መመልከት ያቅተው እንዳልነበረ፣ ለድርጊትሽ ተባባሪ እንደሆነ አየር ሳልሰጠው አዘንብበታለሁ። ለእኔ ተይው ጓደኛዬ፣ እድሉን አተን እንጂ አገር እንመራ ነበር። ኃይል ሰጪ መጠጧን አጋብታ ባዶን የቆርቆሮ ጣሳ በረጃጅም ጣቶቿ ጨረማምታ ወደ ጥግ ወረወረችው። በይ መሄድ አለብኝ ብላኝ ከቤታቸው ተያይዘን ወጣን። የሉሲ Operation for a Friend ከ2 ሳምንታት ስልታዊ ማፈግፈግና ማጥቃት ቆይታ በኋላ ተጠናቆ ደውላ እንዲህ አለችኝ። በይ ሰውዬሽ ተሸንፏል። እኔ ተዋግቼው ማርኬልሻለሁ። ምርኮኛሽን በአግባቡ መያዝ ያንቺ ስራ ነው። ሰሞኑን ደውልልሻለሁ። ይህን ካለችኝ ከ3 ቀን በኋላ ነበር ወደ ቤት እየተቃረብኩ እያለሁ ሳሚ ስልኬ ላይ የደወለው። ማንሳት አልቻልኩም። ጉልበቴ ተንቀጠቀጠ፣ እምባ አነቀኝ። መሀል መንገድ ላይ ቀጥ ብዬ ቆምኩ። ስልኬ ጠራ ጠራ፣ ከዛ ዘጋ። ቤት ገብቼ ከአንድ ሰዓት ቆይታ በኋላ ነበር በድጋሚ የደወለው። አነሳሁት። Hello ለምለም። ከ3 ዓመታት በኋላ ለመጀመሪያ ጊዜ ሳሚ በስሜ ጠራኝ። ሳሚ፣ ተንሰቀሰቅኩ። የድምፄን ጩኸትና የእምባዬን ልክ ለተመለከተው የሚገርፏት ሕፃን ልጅ እንጂ ስንት ጉድ ያየች በእኔ እድሜ ያለች ሴት ለቅሶ አይመስልም ነበር። ሳሚዬ፣ የኔ ጌታ፣ በመንሰቅሰቅ ዜማ በስልኩ ላይ ተለጥፌ አስነካሁት። ይቅር በለኝ ሳሚዬ፣ ለቅሶዬን ማቆም አልቻልኩም። ከብዙ ቆይታ በኋላ ነበር ከስራ ወደ ቤት የተመለሰችው ሀና መኝታ ቤቴ በር ላይ ቆማ ቦርሷን እንዳነገተች እጇን አፏ ላይ አድርጋ ስትታዘበኝ እንደነበር ያስተዋልኩት። ትንሽ ቆይቶ ማታ ላይ እቤት መጥቶ ወሰደኝ። ከተማው ውጥረት የነገሰበት ወቅት በመሆኑ በጊዜ ጭር ብሏል። ሳየው እንደ ወትሮ በቀላል ልብሶቹ ተውቦ ጭራሽ አምሮበታል። እያሽከረከረ ከሰፈር ስንርቅ ከጎኑ ተኩሰው የሳቷት ሚዳቆ ይመስል ሽምቅቅ ብዬ ተቀምጬ ሰረቅ እያደረግኩ መልከት አደርገዋለሁ። ያጣፋሁት የእናቴ ሻርፕ ከተከተትኩበት ቱታ ጋር ተደምሮ ትልቅ ሰው አስመስሎኛል። መኪናውን ካልዲስ ኮፊ በር ላይ አቆመና ከመኪናው ሳንወርድ እሱ ቡና፣ እኔ ቀዝቃዛ ውሃ አዘን ስንጠብቅ እሺ ወይዘሮ ለምለም አለኝ ወደ እኔ ዞር ብሎ እፍረት በሚነበብበት የፊቱ ገጽታ። ሳምዬ ብዬ ልቤ በደስታ እየዘለለች ዳግም መነፋረቄ ልጀምር ሲቃጣኝ አመልካች ጣቱን ከንፈሩ ላይ አድርጎ ውስ ብሎ አስጠነቀቀኝ። እኔም ዝም ብዬ እምባዬን አንዠቀዠኩት። አላባበለኝም። እሺ እንዳስረዳ ትፈቅድልኛለህ አልኩት በተለማማጭ አይን እየተቁለጨለጭኩ። ምንም የምታስረጅኝ ነገር የለም በቃ ገብቶኛል አለኝና የመጣልኝን ውሃ አቀብሎኝ ቡናውን እየሳበ ጤናሽን እንዴት ነሽ ሲለኝ እንደ መሳቅ እየቃጣኝ ሰላም ነኝ አልኩት። እጄን ቡና ወደ ጨበጠው እጁ ዘርግቼ ልነካካው እየዳዳው ልይሽ ብዬ ነው የመጣሁት። የከተማው መንፈስ ጥሩ ስላልሆነ ማዘር ታስባለች፣ በጊዜ መመለስ አለብኝ አለኝ አስተናጋጁን በመኪና መብራት እየጠራ። አልፎ አልፎ ርቀት ባለው መቀራረብ ካፌ ውስጥ እየተገናኘን እንደ ድሮ በሳቅ እያስካካን ባይሆንም እየተጨዋወትን እንለያያለን። ግራ የገባው ግንኙነት ይመስላል። ብዙም አይደውልልኝም። ሆኖም በተገኘው አጋጣሚ ከእሱ ጋር መሆኔ ፍጹም ሰላም ሰጥቶኝ ነበር። ሉሲን ሳዋራት ሽግግር ላይ ነው ታገሺው አለችኝ። በዚህ ወቅት ከጥቂት ቀናት በኋላ ነበር የሉሲ አባት መታጠቢያ ቤት ውስጥ ወድቀው በሚል አወዛጋቢ ሰበብ ሞተው ቀብራቸው ላይ የተገኘ ነው። በታህሳስ ወር ላይ ሀገር ምድሩ በአመፅ ሲናጥ ከተማዋ ላይ ሞት ሲያንዣብብ ትልቅ ችግር እንደሚከሰት እርግጥ እየሆነ ሲመጣ እኔና ሳሚም ህይወት ላይ አንድ ትልቅ ጉዳይ በእርግጠኝነት መከሰቱን እኔ በግሌ ገባኝና አረጋገጥኩ። በአንዱ ሰኞ ቀን ነበር ከሰዓት በኋላ ላይ እንደምፈልገው የነገርኩትና መጥቶ የወሰደኝ። አንተ ቤት እንሂድ አልኩት። ተያይዘን ሄድን። ምንም ነገር እንዲረብሸኝ አልፈለግኩምና ስልኬን አጥፍቼ የእሱንም እንዲዘጋው ለመንኩት። ግራ ተጋብቶ ጠረቀመው። ልብሶቼን እያወላለኩ እስመው ጀመር። አልተቃወመኝም። ደስ እያለው ሳመኝ። በነፃነትና በፍቅር በፈቃደኝነት ፈጽሞ ተሰምቶኝ በማያውቀው ደስታ ሰክሬ ደጋግሜ ያፈቀርኩት። ማለት ፍቅር ፍቅር ዘፈንን። ቀልቤን መሰብሰብ ስጀምር ከተጋደመበት አልጋ ላይ ክንዴን አንተርሼ ቀና ብዬ ቁልቁል እያየሁት እንባ ባይኔ ግጥም እንዳለ አንድ እጁን ሆዴ ላይ አድርጌ ሳሚዬ አርግዣለሁ። አፈነዳሁትና አንገቱ ላይ ተጠምጥሜ የተለመደ መነፋረቄን ቀጠልኩ። ከረጅም የሚያስፈራ ዝምታ በኋላ ዞሮ አቅፎ ይስመኝ ጀመር። እንዳልተበሳጨ ስረዳ በደስታ ሰክሬ ዳግም ተሳፈርኩት። ለምለም ነኝ። ባልጠገብኩት በአባቴ ፍቅር ናፍቆት ሰቀቀን ልጅነቴን ያገባደድኩ። በገስጥ ነጭ ስሙኒ መለያነት ከተከለከልኩበት የእኩዮቼ ጨዋታ የተደባለኩ። በገስጥ የዱቄት እጆች ተይዤ በዳዮቼን የጠቆምኩ። ልብ በፍቅር እንጂ በጉልበት እንደማይሸነፍ በእምቦቅቅላ እድሜ ከገስጥ ደግነትና ፍቅር በትንሿ ልቤ ያበቀልኩ። እኔው ለምለም ነኝ። በጎረቤታችን የከንፈር ጓደኛዬ ሰለሞን ውብ ከናፍሮቼን ያሟሸው። የአባቴን ፍቅር ምትክ ማካካሻ ፍለጋ የእልፍ አዳምን ክንዴት ተንተራስኩ። የ2 ወር ጽንስ በውስጤ ይዤ ወንድሜን ሳምን እሳት አንብቼ የቀበርኩ። እኔው ነኝ። እኔ ለምለም አብዲሳ የድህነት ጡጫ ሳይደፍቀኝ ታግዬ ኮሌጅ የበጠስኩ። በሳሚ ድንቅ እሳቤዎች ሸውራራ እይታዬን ያረኩ። ከስህተት ንብብሮች ውስጥ አፈትልኬ ቀናውን አጨንቁሬ ያየው እኔ ነኝ። ወደ ኋላ ዳግም ዞሬ ትላንትን ላለመኖር ቃል የገባው። የአባቴን አዲስ 10 ሳንቲም ዳግም እንዳልናፍቅ ሺህ እና ሺህ የወርቅ መክሊት በባሌ በኩል ከፈጣሪ የተቸርኩ። መድረቅን እንደማያውቅ ከውሃ ዳር ከበቀለ የወይን ግንድ ላይ ቅርንጫፌን ያበቀልኩ፣ ፍሬን ያንዠረገኩ፣ እንደ ስሜ የለመለምኩ እኔው ነኝ። እኔ ራሴ ለምለም አብዲሳ እንደ ሳሚ በእውነት ፍለጋ ሳልደክም እውነት በልቤ ውስጥ የበራልኝ እኔ ነኝ። ኡፍ አስለቀሳችሁኝ። ዛሬ March 6 2016 ነው። ከምሽቱ 2 ሰዓት። ትልቋ ልጄ ቀደም ብላ ተኝታለች። ትንሿ ደግሞ አሁን በአባቷ እቅፍ ውስጥ ለሽ ብላለች። ኮስሞስ የሚል ጥናታዊ ፊልም እያየን ነበር አቋርጬ ይህን ጽሑፍ መጻፍ የጀመርኩት። በሉ ወደ ፊልሜ ልመለስ ነው።
እኔ ምልህ ይሄ ክፍል በደንብ አልገባኝም አልኩት ባለቤቴን ፊልሙን ከቆመበት እያስጀመርኩና ፊልሙን ትንሽ ወደኋላ መልሼ አይን አይኑን እያየሁት። ቆይኝ አንዴ አስተኝቻት ልምጣ ብሎኝ እላዩ ላይ የተኛችውን ሁለተኛ ልጃችንን በእቅፉ እንደያዘ ተነሳ። ወደ ፎቅ ደረጃውን ሲወጣ የ41 ዓመት ጎልማሳውን ባሌን በስስት አየሁት። ትንሽ ክብደት ጨምሮ ከድሮ በጣም ቀልቷል። አስተኝቷት ሲመለስ ውሃ በብርጭቆ ይዞ ከጎኔ ሶፋው ላይ አረፍ አለና የቲቪውን remote ተቀብሎኝ ዳግም ፊልሙን ከቆመበት አስቀጥሎ እንደ ሁልጊዜ ልማዱ ማስረዳቱን እንዲህ ሲል ጀመረ። አየሽ፣ አንዳንዴ እፈራለሁ። አንዳንዴ ብቻ ሳይሆን ብዙ ጊዜ ጸብ ነገር እሸሻለሁ። ሰላም ወዳድ ስለሆንኩ ይህ በማህበረሰቡ ውስጥ እንደ ፈሪነት ስለሚወሰድ ፈሪ ነኝ ብዬ ተቀብየዋለሁ። ሉሲ እቺ ዓለም ፈሪ አትወድም ትለኝ ነበር። እንዳትፈሪ፣ በዛ ላይ ደግሞ ምንም ቢሆን ምንም ጥፋትሽን እንዳታምኚ፣ ሁልጊዜም ለጥፋትሽ ማምለጫ መንገድ ፈልጊ። አንድ ነገር ውስጥ ስትገቢ መውጫውን በር ከየት በኩል እንደሆነ አስተውለሽ እይ። ሁልጊዜም ከአንድ ችግር ውስጥ መውጫ በር አለ። በጣም በአስቸጋሪ ሁኔታ ስትከበቢና ማምለጫ ያጣሽ ሲመስልሽ የምሰል ተለሳለሽና የማርያም መንገድ ጠይቂ። ከዛ ከበባ ከወጣሽ በኋላ ከቻልሽ አንድ በአንድ አካባቢዎችሽን አስወግጂ። እንዳትሞኝ፣ ጠላት መቼም ወዳጅ አይሆንም። ሁልጊዜም ከቅርብ ወዳጆችሽና ጓደኞችሽ ተጠንቀቂ። ወደ ስኬት ጫፍ ስትቃረቢ በቀላሉ ሊቀኑና ድክመትሽን ስለሚያውቁም ጭምር ሊያጠቁሽ ስለሚችሉ የቅርብሽ የነበሩ ሰዎችን አስወግጂ ወይም በጣም ራቂ። የበደለሽ ይቅርታ ሲጠይቅሽ ይቅርታውን ተቀበይ፣ ግን ቂምሽን እንዳትረሹ። በፍጹም በፍጹም የማታሸንፊውን ግጥሚያ እንዳትገጥሚ። ጠንካራ ባላንጣ ካለሽ እስኪዳከም ጠብቂውና ጨርሹ። አቁስለሽ እንዳታዩ፣ ያ እጅግ በጣም አደገኛ ነገር ነው ወዘተ ትለኝም ነበር። በእርግጥም እንዳለችው ወደ ሚሊዮነርነት መቀየር ስትጀምር የማስወገድ ያህል ሁላችንንም ርቃን ነበር። ሳሚን ስለዚህ ሰይጣናዊ ምክሯ ሳዋራው ተያት የማኪያቬሊን theory ጠጥታ ነው አለኝ። ብቻ ምን አለፋችሁ እኔ ስስ ነኝ። ባሌ እንኳን አንዳንዴ ኮስተር ካለብኝ ሽንቴ ነው የሚያመልጠኝ። አንድ ቀን ትልቋ ልጄ ከደረጃ ላይ ወድቃ ስታለቅስ በረንዳው ላይ ቆሞ እየሳቀ ተነሽ ይላታል። እብዶኜ እምባ እያነቀኝ ላነሳ ሲሄድ ግጥም አድርጎ ያዘኝና ደግሞ እንደገና ጎበዝ የኔ ልጅ ተነሽ አላት። ባይገርማችሁ እያለቀሰች ተነስታ እኔ ተንሰፈሰፍኩትን ገሸሽ አድርጋ የቀረ ለቅሷን እሱ ትከሻ ላይ ጨረሰችው። የእኔ ፈሪነትና ድንቁጥነት ለምንና ከየት እንደመጣ የገባኝ ያኔ ነበር። አባቴ የኔ ማር አደግሽልኝ እኮ እያለ አዲስ 10 ሳንቲም ሲሰጠኝ እንጂ ሲቆጣኝ አላውቅም። አንድ ጊዜ እንደውም እማዬ ለዓመት በዓል ገዝታ የነበረውን የሚያምር የአበባ ማስቀመጫ ሳሎን ውስጥ በተነፋ ፊኛ ወደ ላይ እየወረወርኩኝ ስጫወት ከጠረጴዛው ላይ ጥየው ከመሬት ክሽክሽ ሲል ከሚያነበው መጽሐፉ ላይ አይኑን ነቀል አድርጎ ፈገግ ብሎ አየኝና የተሰበረውን ሰብስቦ ጥሎ በረንዳ ላይ ተጫወች የኔ ማር ብሎ ግንባሬን ሳመኝ። እናቴም ማታ ማን የሰበረው ብላ ስትጮህ አባቴ ቀለል አድርጎ እኔ ነኝ ትራስ አላትና እራቴን እየበላሁ የነበርኩትን እኔን ቀስ ብሎ አይቶኝ እንደ ልማዱ ፈገግ አለልኝ። እንደ አባቴ ፈገግታ ትንሿ ልቤ የሚያሞቃት ነገር ምንም አልነበረም። አሁን ደግሞ ያን የባሌን በጎነትና የፍቅር ክንዶቹ ነፍሴን ጭምር ያሞቋታል። እኔ ሳቂታ ነኝ፣ እናንተስ? ጥርሴ ባይገለጥ አይኔ ይስቃል። ያለ ርዕሴ ገብቼ ብዙ አወራሁ አይደል? ሲመጣልኝ ዝም ብዬ ስለማፈሰው እኮ ነው። እና ይኸውላችሁ ስለ ባሌ ትንሽ ፍንጭ ቢጤ ሰጥቼ ቻው ልላችሁ ሳስብ እናንተ ምን ሲደረግ አላችሁ። የባሌን ማንነት ካወቃችሁ በኋላም ታሪኬ አሁንም የሚያጓጓችሁ ከሆነ ምን ችግር አለው? ጠቅለል ጠቅለል እያደረግኩ አጎርሳችኋለሁ። አሁን እኮ ባሌ ራሴን አሞኛል ብሎ ተኝቷል። እኔ ደግሞ ዛሬ አቅም አጥቻለሁ፣ ሆድ ብሶኛል። አንዳንዴ እንዲህ አይሰማችሁ? በቃ የራሳችሁ የሆነ ሰው እቅፍ አድርጎ ይዞ አይዞሽ እንዲላችሁ አትመኙ? አቅም ሲያንሳችሁ ጉልበት አትፈልጉ? ቆይ እችን ጽፌ ልጨርስ እንጂ አላስተኛው። ባለፈው ምን ብዬ ነበር ያቆምኩት? አዎ መጸነሴን ለሳሚ ነግሬው ነበር አይደል? አሁንም 10 ዓመት ወደ ኋላ ማርሽ ከኔ ጋር።
ይህ በሆነ በሳምንቱ ነበር ታናሽ ወንድሜ ሳም በጥይት የወደቀው። አጠር ላድርግላችሁና ቀብሩ ላይ ራሴን ስቼ ወድቄ 3 ቀን ሆስፒታል ከቆየው በኋላ ዛሬ ወደ ቤቴ መግባቴ ነበር። ቤታችን በሀዘንተኞች ግጥም ብሏል። ሳሚ ከተኛውበት ትንሽዬ አልጋ ጠርዝ ላይ ቁጭ ብሏል። እጁን ጭብጥ አድርጌ ይዤ ተጨብጬ ተኝቻለሁ። ለማታውቀው ወንድሜ አንገቴ ላይ ተጠምጥማ ስቅስቅ ብላ ስታለቅስ የቆየችው ፌሩዛ ከባለቤቷ ሀሰን ጋር ፊት ለፊቴ ተቀምጠዋል።
ባሏንና ፌሩን ሳያቸው ምንም አልገጣጠም ብሎኝ እንደ ባልና ሚስት ለመሳል በጣም ተቸግሬ ነበር። እሱ በጣም በእድሜ ታላቋና የማይስብ መልክ ያለው ሰው ነው። በዛ ላይ ዱርዬ ይመስላል። እሷ ደግሞ ቆንጅዬ እርግብ። ከየት ተገናኙ እያልኩ ሳስብ አንድ ቀን አጎቴ ቤት መጥቶ ሰላም ስለሌለው የእናቴ እህት ትዳር አንስተው ይጫወታሉ። እናቴ እንዲህ ትላለች በምሬት፣ ይችን የመሰለች እህቴ አሁን እንዲህ ያለ ክፉ ሰው ላይ ትውደቅ? ዋይ ምነው ባይገባስ፣ ምነው በቀረባት ስትል አጎቴ በተራው ትራስ ትዳር እኮ ቁማር ነው። በዛ ላይ ደግሞ አንድ ልብ የማንለው ነገር አለ። ምን መሰለሽ፣ ክፉ ወንዶች መልካም ሴቶችን ማጥመድ ይችሉበታል። በተቃራኒው ደግሞ መጥፎ ሴቶች ገራም ወንድን አድብተው መያዝ እንዲሁ። ይህ እኮ ነው ችግሩ። መች ትዳር በበጎነት ሆነና። አሁን ሳስበው በእርግጥም ትክክል ይመስለኛል። እንዴት አድርጌ ሳሚን እንዳጠመድኩ ስለማቀው። ወደ ጨዋታው ተመልሼ የጀመርኩትን የቤቱን ድባብ ልሳልላችሁ። ትላንት በዋስ የተፈታችው ሉሲ ከረጃጅም ቅልጥሞቿ ጋር ፊቷን በጥቁር ሻርፕ ሸፍና ከጃኬቷ ኪስ ቀነጣጥሳ የያዘችውን ቅጠል ቀስ እያለች በድብቅ ወደ ትንሽዬ አፏ ትልካለች። ሰላማዊት ጎረቤታችን ነች። ትልልቅዬ ሀባብ የሚያካክሉትን ጡቶቿን ከፊት ለፊት አዝላ ጎኗ ከተቀመጠው መስፍን ጋር ታወራለች። ቆንጅየዋና ጥዩፏ ማክዳ። ማኪ የዩኒቨርሲቲ ጓደኛዬ ነች። እንደ ወትሮ ሰብሰብ ብላ በጥንቃቄና በዝምታ ተቀምጣለች። ማኪ ማለት በቃ ድመት ነገር ነች ብታያት። አንድ ቀን በስህተት ቆሸሽ ብላ ወይ ተዝረክርካ አይቻት አላውቅም። ልክ እንደ ድመት ንጹህና ጥንቁቅ። እህቴ ሀናና የጎረቤት ልጆች ደግሞ እራት ለማቀራረብ ሳህን ያድላሉ። ከሉሲ በስተቀር ሁሉም ሳህን ተቀብሎ ለመብላት ሲዘጋጅ የሳሚ ስልክ በተደጋጋሚ መጥራት ጀመረ። ይቅርታ ጠይቆ ወጣና 10 ደቂቃ ያህል ቆይቶ የተናደደ ከሚመስል ፊቱ ጋር ተመልሶ መጥቶ ቦታው ላይ ቁጭ ሲል ሰላም ነው ሳሚዬ፣ ችግር አለ ስል ጠየኩት። አይ ምንም ችግር የለም ብሎኝ ሳይጨርስ ስልኩ አሁንም መጥራት ጀመረ። እንደ መናደድ ብሎ ስልኩን ዘግቶ አልጋዬ ጠርዝ ላይ ችላ ብሎት እራት መብላት ጀመረ። ወይ ጉድ ደግሞ ምን ጉድ መጣብኝ ስል ለራሴ ተናግሬ ዞር ብዬ ፌሩዛ መኖሯን አረጋገጥኩ።
በእርጋታ ከባሏ ጎን ቁጭ ብላ በሚያምር እጆቿ ጠይሙን እንጀራ እየቆረሰች ትጎርሳለች። ምን ያለበት ሆኖብኝ እኮ ነው። አልገርምም እንዴ? እኔ ለራሴ ፍቅር ሀዘንና ህመም አናት አናቴን ብሎ አንድ ሐሙስ የቀራት አድርጎኛል። አሁን ደግሞ ማን የደወለው ብዬ ሆዴን ይቁረጠኝ እንዴ? እንደገና በዚህ ጅልነቴ ተናድጄ ሆድ ብሶኝ እምባ አነቀኝ። ሰው ካለፈው አይማርም እንዴ አልኩኝ በውስጤ። ሳሚ ምግቡን እንደጨረሰ ስልኩን ብድግ አድርጎ ተነስቶ ወጣ። ማርቆስ ደጋግሞ ይደውልልኝ እንደነበር ነግሬያችኋለሁ። ጭራሽ ልመጣ ሁሉ እችላለሁ ናፍቆትሽን አልቻልኩም ማለት ጀምሮ ነበር። ሲሟዘዝ አስጠላኝና ስልኩን ማንሳት አቆምኩ። ፌሩዛና ባሏ ለመሄድ ሲነሱ ወገቤ እየተንቀጠቀጠ እነሱን የምሸኝ መስዬ ሳሚን ፍለጋ ተከትያቸው ወጣሁ። ጥግ ላይ ቆሞ ስልክ ያወራል። ሲያይን ስልኩን ዘግቶ ወደኛ ራመድ እያለ ቀርቦ አብረን ሸኘናቸው። ሳሚ አልኩት። ወዬ መኪና ይዘሃል አይደል? አዎ። ምን ነው? የሆነ ቦታ ውሰደኝና ሳመኝ በእናት እምቢ እንዳትል። ይሄን እያልኩ እያለው ቀዥቃዧ ሉሲ እየተራመደች ሳይሆን እየገፈተሯት ይመስል እየተሽቀነጠረች ወጣች። ምንድን ነው የምትሰሩት? እኔው ድሬ ጎልታችሁኝ ትጠፋላችሁ እንዴ? በለው ይዘሃል አለች ሁለት ጣቶቿን ወደ ከንፈሯ እያስጠጋች። አልያዝኩም አላት አንገቴን እንዳቀፈ። እሺ ዝርዝር ካለ 1 ብር ስጠኝ። ከ10 ብሮች መካከል ድፍን 5 ብር ሰጣት። የመመንጨቅ ያህል ተቀብላ እየተስፈነጠረች በአቅራቢያው ወዳለ ሱቅ ተጣደፈች። እስክትርቅ በአይን ሸኝተናት ተያይዘን መኪና ውስጥ ገባን።
እየመሸ ስለነበር ከኛ ቤት የሚወጡ አንዳንድ ሰዎች በስተቀር ብዙም ሰው በጎዳናው አይታይም። እዚሁ እንሁን እንደውም አልኩት መኪናው ሲንቀሳቀስ። የደዋዩ ማንነት ሆዴን ቆርጦኛል። በዛ ላይ እሱ ራሱ ናፍቆኛል። ሳሚዬ ቀፈኝ። ተስገብግቤ ጎርሼው አንገቱ ስር ገብቼ ስቅስቅ ብዬ አለቀስኩ። ሐዘኔ ከበደ ሳሚ፣ እኔ አልቻልኩም። ጥብቅ አድርጎ አቅፎ ያባብለኝ ጀመር። ትንሽ ጋብ ሲልልኝ እንዲህ አለኝ። ሞት እኮ ሁላችንም በኪሳችን በቦርሳችን ይዘነው የምንዞረው ነገር ነው። ሞት ክስተትም ሂደትም ነው። ክስተት የሚሆነው እንደ ሳሚ አይነት አሟሟት ሲሆን ነው። ሞት ሂደት ሲሆን ሐዘኑ ትንሽ ቀለል ይላል። በልጅነታችን ትምህርት ቤት አንድ እንዘምር የነበረው መዝሙር ትዝ ይልሻል? 10 አረንጓዴ ጠርሙሶች በግድግዳ ላይ የሚለው ለሞት የተዘፈነ ነው የሚመስለኝ። እንደ ጠርሙሶቹ ሁላችንም በየተራ እየወደቅን የምንሰበር ስለሆንን። እሺ እቀፈኝና በደንብ ሳመኝ። እያለቀስኩ ተጠመጠምኩበት። ትንሽ ትንፋሽ ስወስድ ከደረቱ እንደተኛው ሳሚዬ፣ ማንን ነበር በስልክ የምታወራው? ለምን ነበር የተናደድከው? አልኩት። አይ ዝም ብሎ ስልክ ነው፣ ትንሽ ስለረበሸኝ ነው አለኝ ቀለል አድርጎ። ሳሚዬ እውነትህን ነው? አትዋሸኝም አይደል? መልስ አልሰጠኝም። ንገረኝ፣ ትዋሸኛለህ? በረጅሙ ተንፍሶ አንድ ማወቅ ያለብሽ ነገር አለ ብሎኝ ውጪ ውጪውን ማየት አተኮረ። በሉ አሁን እዚህ መሽቷል። ባሌም ማቀፍ አምሮኛል። ስልኬን ቻርጅ አድርጌም ለእናቴ መደወል አለብኝ። ባሌ ጋር ልሂድ። መኝታ ቤት ስገባ ነቅቶ መጽሐፍ ያነባል። ፒጃማዬን ቁልቁል ለቅቄ ከአንሶላው ውስጥ ገብቼ ተከመርኩበት። ንግግር የለም። ትንፋሽ እስኪያጥረኝ እስመው ጀመር። ስልኬን ቻርጅ ላይ አለመሰካቴ ትዝ ሲለኝ እየሳምኩት አንድ እጄን አንስቼ የስልኬን ቻርጀር በቦታው ሰክቼ ከግድግዳው ሶኬት ላይ ተጭኜ አስገባሁት። አንዳንዴ ሰው ራሱን ወደኋላ ተመልክቶ ያለፈውን የህይወት ዘመኑን ሲቃኝ ጥፋቱ ከልማቱ አመዝኖ ሲታየው የጸጸትና የጥፋተኝነት ስሜት ጎርፍ እያስገመገመ መጥቶ ሲውጠው ከዛ ስሜትና ጭንቀት ጎትቶ ሊያወጣው የሚችል ኃይል ይመኝና እጁን ሲዘረጋ ማንንም ያጣል። ይህ በጣም ያማል። አንዳንዴ ሰው በሰው ደን መሃል ቆሞ ሳለ እንደ የዋሁ ፈላስፋ ዲዮጋን በጠራራ ፀሐይ ሰው ፍለጋ ፋኖስ ይዞ ይወጣል። ይህም ያማል። አንዳንዴ ሰው ራሱን የጣለበትና ምርኩዜ ያለው መተማመኛ እንደ ሸምበቆ ደቆ ክፉ አወዳደቅ ይወድቃል። አንዳንዴ ሰው አሉኝ የሚላቸው የቅርብ ሰዎች ልብ እሱ እንዳሰበው ሳይሆን ልባቸው ከልቡ በብርሃን ዓመት በሚለካ ርቀት ላይ እንደሚገኝ ሲያውቅ ውስጡ በሐዘን ይኮማተራል። መንፈሱ ታሞ ይቀጭጫል። ይህ ደግሞ እጅግ ያሳዝናል። አንዳንዴ ሰው ስለ ሰላም ሊዘምር አፉን ሲከፍት በተከፈተ አፉ ላይ በጠላቶቹ ይሸናበታል። ይህ ደግሞ እጅግ በጣም ያበሳጫል። ይህ ያልኳችሁ ሁሉ የዚህ ምድር የዕለት ተዕለት ክዋኔ እንደሆነ የምትክዱት አይመስለኝም። እኩለ ሌሊት ከገፋ በኋላ ከአልጋዬ ላይ ሆኜ ይህን እያሰላሰልኩ ነበር እንደ ጠፋሁባችሁና ለእናንተ ለመጻፍ ከእንቅልፌ ሰዓት ላይ ጨልፌ መነሳት እንዳለብኝ ያመንኩት። የራስጌውን መብራት አብርቼ ባሌን አየሁት። እንደ ወትሮ ጧ ብሎ እንደ ሕፃን ልጅ ተኝቷል። ባሌ ለምንም ነገር አይጨነቅም። ልጆች ሲታመሙ አይጨነቅ፣ ገንዘብ አጣው ብሎ አይጨነቅ። በቃ ምንም አይመስለውም። መጀመሪያ አካባቢ ያናድደኝ ነበር። በኋላ ግን ትክክሉ ነገር አለመጨነቅ እንደሆነ ገባኝ። በአንድ ወቅት ትዝ ይላችሁ እንደሆነ ሳሚ እንዲህ ብሎኝ ነበር። ሰው ከለላ ይፈልጋል። እንዳይበርደው ልብስ፣ የሚጠለልበት ቤት፣ ሊያኖረው የሚችል በቂ ገንዘብ፣ በአጠቃላይ ከክፉ መከለያ ጠንካራ ምሽግ ይሻል። አሁን ሙሉ ሴት ሆኜ ነው ይህ አባባሉ በደንብ የተገለጠልኝና የገባኝ። ይህ የሰው ልጅ የሚናፍቀው ከለላና ምሽግ ቁሳዊ ነገሮች ሳይሆኑ አንድ ሌላ ታላቅ ነገር ነው። እሱም ፍቅር ነው። ፍቅር አኗሪ ብቻ ሳይሆን ከአኗሪነቱ በላይ ፍቅር መኖሪያ ነው። ፍቅር ጠንካራ ግንብ ነው። ፍቅር የማይናድ ምሽግ ነው። ፍቅር ውብ ህንፃ ነው።
በፍቅር የጠወለገው ዳግም ይለመልማል። በፍቅር ምድረ በዳው በውብ አበቦች ይፈካል። በፍቅር ጠማማው ይቃናል። ፍቅር ከአለት ውሃን ያፈልቃል። በፍቅር ሲታይ ሁሉም ነገር ውብ ነው። የፍቅር አይኖች ግንባር ላይ ያፈጠጡት ጥንድ አይኖች ብቻ ሳይሆኑ የፍቅር አይን ልብ ነው። ፍቅር ስድስተኛ የስሜት ሕዋስ ሆኖ አምስቱን ጨምቆ በአንድነት ይይዛል። ፍቅር እውነት ነው። ካልጋዬ ለመውረድ ስዘጋጅ በድጋሚ ባሌን አየሁት። ሳይገላበጥ እንደነበረ ተኝቷል። እንዳይነቃ ተጠንቅቄ ቀስ ብዬ ጉንጩን ስሜ እቅፍ አድርጌው ጥቂት ቆየሁ። አንዳንዴ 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 ከሳሚ ጋር መሆን ደስ ይላል። ግን አንዳንዴ ብቻ ሳይሆን ሁልጊዜ፣ ሁሌም ከፍቅር እቅፍ ውስጥ መገኘት። ቃል የለኝም። አጥብቄ አቀፍኩት። ልክ ሊሸሸኝ እንደተዘጋጀ ሁሉ፣ ልክ ለረጅም ጊዜ ሳላገኘው የቆየው ያህል፣ ልክ ከዶሮዋ ክንፍ ውስጥ እንደምትሸሸግ አዲስ ፍልፍል ጫጩት ከስሩ ሽጉጥ አልኩ። እንደ መንቃት ብሎ ተገላብጦ ተመልሶ ተኛ። ባለፈው ልታውቂ የሚገባ ነገር አለ ብሎኝ እንዳለ ነግሬያችሁ ነበር። ጥቂት ሳምንታት ወደፊት ልውሰዳችሁ። አስተዛዛኞች ቀስ በቀስ ከቤታችን መምጣት እየቀነሱ ኑሯችን የድሮ መልኩን እየያዘ ሄደ። መልከ መልካሙ ታዛዤና ጎበዝ ተማሪ የነበረው ሳም በክፉ ሞት ተወስዶ ለሐዘኑ ሲባል በትልቁ ታጥቦ የተሰቀለውን ፎቶውን ከድህነት ቤታችን ግድግዳ ላይ ወደ ኋላ ትቶልን ለዘላለሙ ተሰናብቶናል። ሳም ወንድሜ፣ የአኩኩሉ ጓዴ፣ የአይኔ ማረፊያ፣ እኩያ ወንድሜ ሳም ተቀጨ። በድህነት ተቻችለን ከምንኖርባት ጎጆ ያለ ዕድሜው ተነጠቀ። ከቤታችን መደርደሪያ ላይ ተሰቅለው ከነበሩት ስድስት አረንጓዴ ጠርሙሶች ሁለተኛው ተሰባሪ ሆኖ ደቀቀ። በሞቱ የእኛን የቤተሰቡን ልብ በሐዘን እሳት እንዳየው ላስቲክ አጨራመተ። የሐዘኑ ክብደት ሌላ ጨቅላ ነፍስም ከእኔ ማዕፀን ውስጥ አጨነገፈ። ሐዘኔ ከበደ። ከሱ ትዝታ ለመሸሽና ከሐዘኔም ለማገገም ቢረዳኝ ብዬ ላለፈው አንድ ሳምንት ያህል በሳሚ ጠያቂነት ሳሚ ቤት ከረምኩ። በቃ ከሳሚ ጋር ስሆን አልፈራም። በእሱ ታቅፌ ደረቱን በእንባ ሳርሰው ቀለል ይለኛል። አንዳንዴ ይሄን ልጅ ያዕቆብ ብኩርናውን አታሎ እንደነጠቀ አታልዬም ይሁን በድፍረት የኔ ባላደርገው ኖሮ ምን እሆን ነበር ብዬ አስባለሁ። አምላክም በሰራሁት ኃጢአት ያለ አባቱ ያለ ሳሚ ፈቃድ የጸነስኩት ስለሆነ ሊቀጣኝ ብሎ ነው መሰለኝ ጽንሴ አልተባረከም፣ ጨነገፈ። ሳሚ ማወቅ አለብሽ ያለኝ ነገር ሳይነግረኝ 2 ሳምንታት ያህል አለፉ። ደግሜ ባነሳበትም ብዙ ፈቃደኛ ስላልሆነና ታገሽኝ ስላለኝ ጉጉቴን በሆዴ ይዤ የወሬውን ምንነት ለማወቅ እንደቋመጥኩ ቆየሁ። ዛሬ የጥምቀት ዋዜማ ነው። ሳሚ መኝታ ላይ ጋደም ብዬ አንድ ሃይማኖተኛ ዘመዴ የሰጠችኝ የምንወዳቸው ሙታን ምን ተስፋ አላቸው የሚል ብሮሸር አነባለሁ። ሳሚ መጣው ብሎኝ ወጥቷል። ሉሲ ደውላ እየመጣው ነው ብላኛለች። በአባቷ ድንገተኛ ሞት ጋር በተያያዘ ጉዳይ ታስራ በዋስ ከተፈታች በኋላ የነበረቻትን ጥፍጣፊ ቆሌ ጠቅልላ ጥላት ሄዳ ጡሊነቷ ብሶባታል። የበለጠ ቀዥቃዣና ንዴተኛ ሆናለች። ውይ እድሜዋ ረጅም ነው። ይኸው ብቻዋን ግር ብላ መጣች። አንቺ ባልሽስ? አለችኝ ተረጋግታ ተቀምጣ በመንገድ መዘጋጋት ምክንያት መዘግየቷን ከነገረችኝ በኋላ። አለ ይመጣል፣ የጨረሰውን ስራ ለባለቤቱ ሊያስረክብ መጣው ብሎኝ ነው የወጣው አልኳት። ቀጠል አድርጋም አሁንም የሰው ብር ይደምራል አለች በግሉ የሚሰራ ኦዲተር መሆኑን የምታውቀው ሉሲ። አስከትላም withdrawal ልሞላ ነው አለችኝ ድንገት። ለምን? ምናባዊ መሆን ሰለቸኝ ባክሽ። በቃ ንግድ ውስጥ መግባት አለብኝ። ገንዘብ ያስፈልገኛል። በጣም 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 ያስፈልገኛል። እንደ ኮካ ጠርሙስ ከሰፊው ሕዝብ ጋር መጋፋትና መመሳሰል ታክቶኛል። ታዲያ የአባትሽ ገንዘብ ለሰው ይተርፍ የለ እንዴ? አልኳት፣ የቤተሰቦቿን ባለጠግነት አውቅ ስለነበር። አይበቃኝም አለችኝ ግንባሬን እስክትገጨኝ ድረስ ረጅም አንገቷን ወደፊት ያሰግጋ። በነገራችን ላይ የገንዘብ ችግር ካለብሽ ንገሪኝ አለችኝ። እቤትና አባቷ ቢሮ ውስጥ የነበረውን ጥሬ ገንዘብ ሙልጭ አድርጋ ወስዳ
ሸሽጋ እንዳስቀመጠችው ሚስጥር እየነገረችኝ። ማን ነበር ስማቸው? እኛ የሳሚ አጎት ጠበቃው ሳሚ እንዲያገናኘኝ ወይ ደግሞ ስልካቸውን እንዲሰጠኝ እፈልጋለሁ። ለእናቴ ስቃይ ጆሮ ዳባ ልበስ ብላ የቆየች እህትና ወንድም ተብዬ ሁላ ልትወርስ ከየቦታው ተሰባስባ መታለች። ሞች አሏ አለች እንደ መንቀጥቀጥ እያደረጋት። ይሄን እያወራን ሳሚ በሁለቱም እጆቹ በፌስታል የሞላ ዕቃ ይዞ ሲገባ አይታ ከት ብላ ሳቀችና በለው የትዳር አስከፊው ገጽታ ፌስታል ማሸከሙ ነው ይለኝ ነበር አንድ ጓደኛዬ። አባወራው ሳሚ። ሰላም ተባብለው ቁጭ እንዳሉ እኔ ምልህ ብላ ጀምራ ትንጣጣ ጀመር። ሳሚ ለረጅም ሰዓት ሲያደምጣት ቆይቶ ሉሲ ምን እያረግሽ ነው? ወዴት እየሄድሽ እንደሆነ ይታወቅሻል? ምክር አልፈልግም አለች ጣልቃ ገብታ። ወዴት እየሄድኩ እንደሆነ በደንብ አውቃለሁ። ወደ ከፍታ። ሰልችቶኛል፣ ታክቶኛል። አሁን ከእኔ ጎን ትሆናላችሁ ወይስ አትሆኑም? ቀላል ጥያቄ ነው አለች ወንድሟንና እህቶቿን ከተቻለ ከውርስ ውጪ ለማድረግ ካልተቻለ ድርሻቸውን በጣም ለማሳነስ ለጠነሰሰችው ሴራ ተባባሪ እንድንሆን ለጠየቀችን ጥያቄ መልስ ፈልጋ አይናችንን በጉጉት እያየች። ሉሲ ባለውለታዬ ስለሆነች የቻልኩትን ያህል የፈለገችውን ሁሉ ባደርግላት ደስ ይለኝ ነበር። አሁን የያዘችው ጨዋታ ግን ያስፈራል። መልስ እንዲሰጣት ወደ ሳሚ ፊቴን አዙሬ ተቁለጨለጭኩ። ሉሲ አላት እጆቹን አጣምሮ ወደ እርሷ እያየ፣ አንቺ ጥሩ ጓደኛዬ ነሽ። አቋረጠችው። ነፍሴ ዲፕሎማሲውን ተወው እባክህ። መልሱ አጭር ነው፣ እሺ ወይም እምቢ አለችን ወደ ሁለታችንም ተራ በተራ አንገቷን አስረዝማ እያየችን። አዝናለሁ ሉሲ፣ እኔ አልስማማም አላት ሳሚ ግንባሩን ሰብስቦ። የተለየ ቃል የላትም ብላ ነው መሰለኝ። ችግር የለውም ተዉት፣ ያጎትን ስልክ ስጠኝ አለችው። ስልኩን ነገራት። ሉሲን ሸኝተን ከተመለስን በኋላ ሳሚዬ አልኩት የቆራረጥኩትን ብርቱካን ትንሿ ጠረጴዛ ላይ ፊት ለፊቱ አስቀምጬ እኔ እግሮቹ ላይ እየተቀመጥኩ። ለምንድን ነው የማታነሳው ስልኩን አልኩት በተደጋጋሚ ሲጠራ ሳያነሳ ችላ ያለውን ስልክ እያየው። የድሮ ጓደኛዬ ናች የምትደውለው ብሎ ሲጀምር ያ ስቀና ጉሮሮዬ ላይ የሚሰነቀለው ነገር ከመቅጽበት መጥቶ ተወተፈብኝ። ትንፋሽ አጠረኝ። ቀስ ብዬ ከእግሮቹ ላይ ወርጄ አልጋው ላይ ቁጭ አልኩ። ለምንድን ነው የምትደውለው? ትንፋሼን ሰብስቤ እያማጥኩ ፊቴን ዘብዝፌ ጠየኩት። ልጦ የጎረሰውን ብርቱካን አላምጦ ውጦ ልጣጩን ከጠረጴዛው ጠርዝ ላይ አድርጎ እጆቹን አደራርቆ በጀርባው ካልጋው ላይ ጋለል ብሎ እንዲህ ሲል ጀመረ። ከተለያየን 4 ዓመት ሆኖናል። ዩኒቨርሲቲ እያለሁ ነው ማውቃት። ጥሩ ልጅ ነበረች። 2 ዓመት ያህል አብረን አሳልፈናል። በኋላ ባህር ማዶ የመሄድ አምሮት የተጠናወታት ስለነበረች ብዙ ገንዘብ ከስክሳ ጥላኝ እንዳትሄድ እየተማጸንኳት ፍላጎቷ አሸንፏት ጥላኝ ሄደች። በጣም ተጎዳው። እዛም ሆና ለረዥም ጊዜ ትደውልልኝ ነበር። ለረዥም ሰዓታትም በስልክ እናወራ ነበር። የጓጓችለትን ሕይወት እንደጠበቀችው ባለማግኘቷ በመሄዷ ተጸጸተች። ተመልሳ እንደምትመጣና እንደምታገኘኝ ነፃ ሆኜ እንድጠብቃት እያለቀሰች ትማጸነኝ ጀመር። በእርግጥ ቃል አልገባሁላትም፣ ግን ተመልሳ በምትመጣ ጊዜ ነፃ ሆኜ ካገኘችኝ ግንኙነታችንን መቀጠል እንደምንችል ነግሬያት ነበር። አንቺ እብደትሽን ከመፈጸምሽ በፊት 2 ሳምንት ቀደም ብሎ ይመስለኛል በ2 ወር ውስጥ እንደምትመጣና እንደምታገኘኝ አሁንም ነፃ መሆኔን እንዳረጋግጥላት ጠየቀችኝ። ነፃ ነኝ አልኳት። አሁን በቀደም ለገና መጣች። ከመጣች በኋላ 2 ቀን አግኝቻታለሁ። ሻይ ጠጥተን አውርተናል። እኔም ብላ ነው የመጣችው። በረጅሙ ተንፍሶ አንድ እጁን ግንባሩ ላይ አደረገ። መላው አካሌ ቀስ እያለ በቅናት ሲቃጠል ታወቀኝ። ውስጤ ታመሰ፣ ዞረብኝ። በደረቴ ፍራሹ ላይ ልጥፍ ብዬ ትንፋሼ እስኪረጋጋ ከአንድ ሰዓት በላይ ቆይቼ ቀና ብዬ ደረቱ ላይ ተለጠፍኩ። ማን ነው ስሟ አልኩት ጥያቄውን በግድ ከከንፈሬ አላቅቄ። ምን ያደርግልሻል አይንዬ? ንገረኝ። እያንቀጠቀጠኝ አንባረኩበት። ዞሮ ትኩር ብሎ አይቶኝ ስሟን በግድ ከአንደበቱ ፈልቅቆ ሹክ አለኝ። ገሊላ። ስሟ እንደ ጦር ሰንጥቆኝ የገባ መሰለኝ። ሆዴ ሲነድ ይታወቀኛል። ቆንጆ ነች? የልቤ ምት አልጋውን እየወዘወዘው ጠየኩት። መልስ አልሰጠኝም።
ሳሚ፣ እያናገርኩህ ነው። መልስ አልሰጥም ካለ እጄን ያሳረፍኩበትን ደረቱን በጥፍሬ ልሸነታትርለት አድብቻለሁ። ምን አይነት ጥያቄ ነው ለምለም? በስሜ የሚጠራኝ ሲናደድ ነው። ሳሚ፣ እየጠበቅኩ ነው፣ ንገረኝ። አንድ እስከ ሶስት አልቆጠርኩም። ክንዱን በጥርስ የገባውበት ህመሙ ሲያንሰፈስፈው ይታወቀኛል። አይንዬ እያሳመምሽኝ ነው please። በግድ ጎትቶ ከክንዱ ላይ ጥርሶቼን አላቆ ከአልጋው ላይ ተስፈንጥሮ ተነሳና በህመም እየተንዘፈዘፈ ሸሚዙን አውልቆ ንክሻዬን አሳየኝ። በጣም ጎድቼው ነበር። አልበቃኝም። በድጋሚ ልቦጫጭቆ እብዶኝ የተነሳው። እረፊ አለኝ የተጎዳ ክንዱን አንከርፍፎ በተቆጣ አይኑ እያየኝ። አልፈራሁትም። እሳት እንደሆንኩ በድጋሚ ስቀርበው እንዳመረርኩ ሲገባው ሁለት እጄን ግጥም አድርጎ ይዞ ከአልጋው ላይ ወረወረኝና አብደሻል እንዴ ሲል ጮኸብኝ። በደረቴ ተደፍቼ ማልቀስ ጀመርኩ። ብዙ ቆይቶ የተጎዳ ክንዱን አክሞ ማላዘኔን የማላቀው መሆኑን ሲረዳ መጥቶ አቀፈኝ። ንገረኝ ብዬ በድጋሚ ጥፍሮቼን አሹዬ እያነበው ለጸብ ስጋበዝ እሺ እሺ በቃ ብሎ ከታች ያለውን መሳቢያ ከፍቶ አንድ አሮጌ wallet አወጣና ገልጦ ወደ አይኔ ቢያቀርበው ልቅም ያለች የቆንጆ ጠይም ልጅ ፎቶ አፈጠጠብኝ። አባዬ ድረስ አልኩ ለቅሶዬን አቁሜ በድንጋጤ እጄን በአፌ እየጫንኩ። ይቺ ልጅ አውቃታለሁ አልኩ ለራሴ። በተለይ እነኚህን አይኖች በደንብ አውቃቸዋለሁ። አሁንም በድጋሚ ለራሴ የኪስ ቦርሳውን ከእጁ ላይ ነጥቄ ቀስ ብዬ ወደ ታች በዝግታ ወደ አልጋው ጫፍ እየተቀመጥኩ ትኩር ብዬ በድጋሚ ፎቶዋን አየሁት። ቀስ በቀስ ፎቶዋ ላይ ያሉት አይኖቿ እየተቆጡ ፊቷ ላይ ያለው ፈገግታ ወደ ንዴት እየተቀየረ እየመሰለኝ መታ። እንዳታንቀኝ እየፈራው የኪስ ቦርሳውን እንዲቀበለኝ ቀኝ እጄን አፌ ላይ እንዳደረግኩኝ ግራ እጄን ወደ ሳሚ ዘረጋው። ሁኔታዬ ገርሞት ቦርሳውን ከእጄ እየተቀበለ ምን ነው ችግር አለ ሲለኝ፣ አይ ቁንጅናዋ አስገርሞኝ ነው ቆንጆ ነች ስል እንደገና እንዲህ ስል ጠየኩት። ይቺ ልጅ በደንብ አውቃታለሁ፣ ግን የት ነው ማውቃት